ተመልካቾቼ እንደምን ዋላችሁ? እንዴት ሰነበታችሁ? ዛሬ ደግሞ መጥቻለሁ። የመጣሁትም ያው የጥልፍ አይነት ይዤ ነው እና የዛሬ የማሳያችሁ የጥልፍ አይነት የተለያዩ ጨርቆችን ለመገጣጠም የሚያስፈልግ በተለይ ለጋቢ ለነጠላ የምንሰፋበት ነው። ወፍ እግር የሚባለውን አይነት ነው እና አሁን እዚህ ጋር አሳያችኋለሁ። የምታዩት እነዚህ ጨርቆች ናቸው። ሁለቱ የተለያዩ ጨርቆች ናቸው። ግን ይኸው በዚህ መልኩ ተገጣጥመዋል። ይሄ ወፍ እግር ይባላል። በፊቱም በኋላውም አንድ አይነት ነው ወፍ እግር። አሁን ከታች ያለውን ነው። ከዚህ ከታች ያለውም ክፍተት ስላለው ክፍት ስላለው እንዴት እንደሚሰፋ አሳያችኋለሁ። በዚያው በግልባጩ ማለት ነው። እኩል እናረጋቸዋለን። ጠርዙን እኩል እናረገዋለን። እኩል እናረግና ጠርዙን እኩል አርገን ነው እንዳይዛነፍብን ስንሰፋው። ከዚያ በእጅ ነው የሚያዝ። እንደዚህ በእጅ ይያዛል። መርፌው በታች በኩል ይገባል። ከዚያ በኋላ ይችኛዋ መርፌዋ ሄዳ ከዚች ከአንደኛዋ ወገን ጋር እንደዚህ ትሆናለች። ከዚያ ይሄንን መርፌውን ወደ ታች ነው የምንለው። ወደ ታች እንልና ወደ ታች ካረግነው በኋላ እናሳልፈዋለን። አሁንም ይችን መርፌዋን አሁንም ከዚህ ጋር ወደ ታች ነው የምናመጣት። እና መርፌዋን አሁን ወደ ላይ ነው የምናደርጋት። አንዴ ወደ ታች አንዴ ወደ ላይ እያለ ነው የሚሄድ። አሁን መርፌዋን ወደ ታች እናወርዳታለን። ወደ ታች ወደፊቴ ማለት ነው። ከዚያ እንደዚህ አርገን ወደ ላይ ከሄደ በኋላ ደግሞ በዚሁ መስመር ወደ ላይ ነው የምንሄደው። እራሱ እየተጥለፈለፈ ነው የሚሄድ። እየተጥለፈለፈ ይሄዳል ማለት ነው። አሁን እንደዚህ ያደረግነውን ወደ ታች እናወርደዋለን። ወደ ታች ከዚያ ወደ ላይ ወደ ላይ የሄደውን ክር መልሰን ወደ ታች ነው የምናወርደው። እና ስበን ወደ ላይ እንወስደዋለን ማለት ነው። አያችሁት? እየመጣ ነው።
አሁን ከላይ ወደ ታች መርፌውን እንወጋለን። ወደ ታች። አሁን ደግሞ መርፌውን ወደ ላይ። አሁን ደግሞ ወደ ታች። ከዚያ ወደ ላይ። አንዴ ወደ ታች አንዴ ወደ ላይ እያደረግን ነው መርፌውን የምንወጋው። እኮ እንዲታያችሁ ብዬ ነው። ምንም አልተመቸኝም እንዲያርጎ መስራቱ። አያችሁ፣ እየተገናኘ ነው አሁን ያለ። ስለዚህ አንዴ ወደ ላይ እንወስደዋለን ክሩን ወደ ላይ፣ ከዚያ ደግሞ ቦታ እየቀያየርን ነው። አሁን ወደዚያ ወሰድነውን ወደዚህ ነው የምንመጣ፣ ወደ ታች። ይጠላለፋል። ክሩ ራሱ እየተጠላለፈ ነው የሚመጣ። ሁላችሁ እየተሰፋ ነው አሁን ያለ። አሁን እየተሰፋ ይሄዳል ማለት ነው። ከዚህኛው ጋር ይገጣጠማል። እንደዚህ እያደረግን እስከ መጨረሻው ድረስ እንሄዳለን ማለት ነው። ያው ይሄ በሙሉ ይገጠማል በዚህ አይነት። ከዚያ በኋላ ይሄ ሁለት የነበረው የተለያየ ጨርቅ አንድ ይሆናል። ነጠላ ማለት ነው። እንደ ነጠላ እንደ ጋቢ ሊሆን ይችላል። እና ይሄን ይመስላል ዛሬም ለዛሬ ያዘጋጀሁላችሁ ወፍ እግር ለማሰፋት ለሌላ ቦታ ለሚችሉ ሰዎች ከመውሰድ በዚህ አይነት አሁን ይሄን ስትለማመዱ፣ ስትከታተሉና ስትለማመዱት በደንብ ትችላላችሁ። እቤታችሁ እረፍት በሚኖራችሁ ሰዓት ቁጭ ብላችሁ ብትሰሩት እንግዲህ ያው ቤታችሁ ራሳችሁን ሰራችሁ ማለት ነው። እና ይሄን ይመስላል የዛሬው ስራ። በሉሽ ተመልካቾቼ አመሰግናለሁ። ደግሞ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።